ብሔር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። እንግዲህ Google Sheet ላይ እንዴት ነው attendance፣ online attendance መያዝ የምንችለው፣ ለተማሪዎች ሊሆን ይችላል፣ የገበያ የ customer ሊሆን ይችላል። እንዴት አድርገን ነው attendance መያዝ የምንችለው የሚለውን ማሳያችሁ ይሆናል። እንደምትመለከቱት እዚህ ጋር A ምንድነው attend እና permission እያልን ነበር እንደዚህ የምንጽፈው። ይሄ ነገር ይሄ X ነው። በሌላ መልኩ እንዴት አድርገን attendance መጻፍ እንደምንችል አሳያችኋለሁኝ። ይህን እንግዲህ እንደዚህ ታደርጉትና ይህን ሙሉ እስከ ሰኞ እስከ አርብ ነው እንደምትመለከቱት፣ እስከ ቅዳሜ ነው እንደምትመለከቱት። ከዛ ይህንን select ታደርጉታላችሁ። ይሄ ሰው ነው። ከዛ ምንድነው የምትሉት? Insert ታደርጋላችሁ። Insert ውስጥ ትገቡና tick box ታደርጉታላችሁ። እንደምትመለከቱት በዚህ መልኩ ካደረጋችሁት በኋላ እዚህ ጋር ምን ትላላችሁ? Count if ብላችሁ ትጽፋላችሁ ማለት ነው። Count if formula ታስገባላችሁ። ይህን ካስገባችሁ በኋላ ምንድነው ይህን select ታደርጉታላችሁ ሙሉን። ከዛ ምንድነው የምታደርጉት? Comma ታደርጉና true ከሆነ ትላላችሁ። True ከሆነ እንደምትመለከቱት true። ከዛ ምንድነው bracket ትዘጉና ሙሉ በዚህ መልኩ ያመጣላችኋል ማለት ነው። ምንድነው ከዛ ይሄን ከመጣ እዚህ ድረስ drag ታደርጉታላችሁ እንደምትመለከቱት። ከዛ እዚህ tick ስታደርጉ ምን ይላል? Count እያደረገላችሁ ይሄዳል ማለት ነው። እንደምትመለከቱት count እያደረገ ይሄዳል ማለት ነው። እንደዚህ እንደዚህ ያደርጋችሁ ለምሳሌ ይሄ ሰው 6 ቀን መጥቷል ማለት ነው። እንደዚህ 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 እያደረጋችሁ የመጡትን ተማሪዎች በዚህ መልኩ tick እያደረጋችሁ ቀሩበት ላይ ቀሪ እያደረጋችሁ እንደዚህ እንደዚህ ማድረግ ትችላላችሁ ማለት ነው። Tick እያደረግን ምን እናደርጋለን ማለት ነው። በዚህ መልኩ እናዘምናለን ማለት ነው። እንግዲህ Google Sheet ላይ በዚህ መልኩ መስራት እንችላለን። ወደዚህ ቻናል ስለመጣችሁ አመሰግናለሁኝ። መልካም ጊዜ።